እሺ፣ ይሄ ነገር የሚያከስራት መሆኑን አንተ ካወቅ፣ ማትሰማህ ከሆነ ምን ከሆነ 4 ወር ሙሉ አንተ የመነንክ ሰው ነህ ወይስ መንፈስ ቅዱስ ነህ? አንተ በነፃ 4 ወር ሙሉ የሰራላት ሳትከፍልህ ኬታ ሳትሰጥህ እንዴት ብላ ነው አንተ ስትሰራላት የነበረው? አንደኛ፣ ሁለተኛ ደግሞ በጣም funny ያደረግከኝ ነገር ድራማ ስታሰሯት ቆይታችሁ ምናልክ አሁን እሷን ወደ ህግ አቀርባታለሁ በስም መክሰስ። እኛ እንደ ህዝብ ደግሞ ልንገርክ፣ እንደ እዛም እነ ተስፍሽም አሉ ደግሞ አንተን ደግሞ ቡጥቡጥ እንዳደረካት ደግሞ ትከሰሳለህ። አንተን ብሎ ማናጀር።
ይኸውልሽ እናቴ፣ አንደኛ መረጃ ሳይኖርሽ ዝም ብለሽ ሰውን አትክሰሽ።
መረጃ ስላለኝ ነው የምናገረው። ያው ልክ የ YouTube password ዷ ልንገርክ፣ የ YouTube password አንተ ጋር እስከ መኖሩ ጭምር አንተ መሆንህን ጭምር እኛ በደንብ አጣርተን no ቲጂ ከጎኗ ይሄዶ ሁሉም ነገር check ኡም ሁሉም ነገር check ሊደረግ ነው የሚገባው ብለን ተስፍሽን የላክንበት ምክንያት ይሄ ሁሉ ሀቋ ፍርጥርጥ ብሎ እንዲወጣ እየተሰደብንም ጭምር የቆየ ነው። ህዝቡም ቲጂንም even ቴዲንም ሌባ እስከ ማለት የደረስነው በማናጀሮቿ ምክንያት እኮ ነው። ምንድን ነው የምታወራው? የምን መረጃ ነው? YouTube password ዷን ቀይረክ እንደገና ደግሞ ብር የለኝም ስትልክ ለሆቴሉ የወሰደችውን ውስኪ እየወሰድክ ደግሞ ታወራለህ እንዴ?
ይኸውልሽ አዳምጪኝ።
እሺ፣ እየሰማን ነው። ድምፅህን ከፍ አድርገውና ወንድሜ ተናገር። ያንተ እድል ነው። Mute አድርገውላል።
ምናልባት ህዝቡ እየሰማ ነው።
አዎ፣ 24,000 ሰው።
ቢገባ አይሻልም? ቢገባ እኮ ይቀል ነበር። እመቤቴ።
አይመቸኝም አለ እና በኋላ መግባት እችላለሁ ብሎኛል። ሌላ ቀጠሮ ይዞ ይመጣል። መግባት አልቻለም። ቲክቶክ ላይ 24,000 ሰው አለ። መግባት ከቻልክ ብትገባና ብታስረዳ ጥሩ ነው።
ስለሆንክ ነው። ማታ እገባለሁ። ምንም ችግር የለም።
ማታ ገባል። Okay እሺ።
ምንም ችግር
ለማታ እና በስልክ ለምን ለማታ ይዘዋወር?
እሺ ተናገር አሁን። እሺ፣ መናገር የፈለግከው ይሰማል። ተናገር ወንድሜ።
እውነታውን ነው አይደል ማወቅ የፈለጋችሁ?
አዎ።
ስለዚህ እውነታውን ለማወቅ እኮ ገና እኔን እየጠየቃችሁ ነው። ሳታውቅ እኮ ጀጅ እያደረገች ነው አሁን ያወራችኋል። ቦጥቡጣሃት ትላለች። ግን እንደምቦጠቡጣት
እሺ፣ አሁን በቃ የምታስረዳበትን ነገር እንትን በለው already።
ለማለት እኮ አንደኛ የሚበላ ነገር ሊኖረው ይገባል እኮ። እሷ እኮ የሚበላ ነገር የላትም እኮ፣ ምን ነው የምበላት?
At least ግን ስትከስር እንደ አንድ ሰው፣ እንደ ወንድም እንኳን ማኔጀርነቱን አብሮ ዩቲዩብ እንደሚሰራት አብሮ እንደቆየ ሰው at least እሷን በምንም ሂደት ውስጥ ለምሳሌ አሁን ቴዲ የሚባል ወንድማችን አለ አይደለ? ከእሷ ጋር ቪዲዮ የሚሰራ የነበረውን ታውቀዋለህ። At least ከእስር ቤትም ስትወጣ ቪዲዮ ሰርታ የተሻለ ነገር እንድታገኝ፣ ለህዝቡም እንድትገልጥ፣ ቴዲ ምንም በማያውቀው ነገር ውስጥ ስሙ ተነስቶ አብሮ የሚበላ ምናምን ተደርጎ ተነስቶ ብዙ ችግር ደርሶበታል፣ የስም ማጥፋት። ይህንን ነገር ደግሞ ምንም ነገር ያደረገው ነገር የለም። ሲያግዛት ሲረዳት የነበረ ልጅ ነው። ቪዲዮ ለመልቀቅም ሰሞኑን ሲጠይቅህ password አልሰጥም ብለዋል። ፋይሉን ላኩና እኔ ነኝ እንትን ምለው ብለህ ማለት ነው። So ቲጂን ለማገዝ እንደ ወንድም በዚህ ችግሯ ውስጥ አለማወቋን ተረድተህ ራሷን ታካብዳለች፣ ራሷን ነው የምትቆልለው፣ ሁሉም ነገር የውሸት ነው ያልክበት ደረጃ በራሱ create አርጋ የምትሰራውን ነገር idea የምትሰጣት አንተ ነህ። ለዛ ለዩቲዩብ management 50 ሺህ ብር የጠየቅካት idea create እንድታደርግ ወደ መስመር እንድትገባ ያደረግካት። Create ተደርጎ የቀረቡት content ኦች በራሳቸው ከቴዲ ጋር ተጣሉ፣ ተታረቁ፣ ውሸቱን ተጋለጠ የሚል ነገር ነው። ይህን ያህል ተአምር የተሰራበት ጉዳይም አይደለም። Content ኦቹን detail አይቻቸዋለሁ። እነዚህን ነገሮች ስታስተካክልላት ማይሆን ነገሮች ስትገባ ሆቴል አለኝ፣ ቤቶች አሉኝ፣ እንደዚህ ሆቴል ተከፈተ ተብሎ አገር ምድሩ እንትን ሲል ሶስት መኪናዎች አሉኝ እያለች ስትሳሳት ብዙ ብድሮችን እንትን ስትበደር እንደ አንድ ወንድም እንደ አንድ ጓደኛ ምንድን ነው እስቲ ያደረግከው? ከአንተ ልስማ፣ እገዛህን እንስማ። 25,000 ሰው ስላለ እንስማ። ምን አደረግክላት?
ቅድም እንዳልኩ ነው። መጀመሪያ ሆቴል ስጠይቃ ቅድም እኮ 600,000 ብር አለኝ አለችኝ አልኳት። 600,000 ብር የጠየኳት ሲጀመር ብር ሳይኖራት መክፈት እንደሌለባት አጥብቄ ላስጠነቅቃት ነው። መጀመሪያ ብር አለሽ የለሽም ብዬ የጠየኳት። 600,000 ብር አለኝ አለችኝ። እኔም ሳታማክረኝ 3 ቀን ስልኳን አጥፍታ ሆቴሉ ላይ already ስራ ጀመረች። ከዛ ናና ስራ ጀምር ከኔ ጋር። ስለዚህ already በቃ እሷ ገብታበታለች። እስቲ በምትለው መንገድ እንየው ብዬ እኔም ጀመርኩኝ። እንየው ብዬ ጀመርኩኝ። ከዛ በኋላ ለእኔ ቀን በቀን ገንዘብ እንዳለ
ትቆራረጣለህ ወንድሜ።
ይሰማል?
Yeah፣ ትቆራረጣለህ። እሺ።
አሁን
አሁን ጥሩ ነው።
በየጊዜው ለእኔ የምትነግረኝ ነገር ገንዘብ እንደሚመጣ፣ ነገ አሪፍ ነገር እንደምንጀምር፣ ትንሽ ነው በቃ የቀረው፣ ገንዘብ ይለቀቅልኛል፣ ይመጣል አይነት ነገር ነው የምታወራኝ ይህ ማለት ነው። ስለዚህ የሆነ ትልቅ ትልቅ ነገር ተስፋ ትሰጠኛለች። ተረዳኛ። Invest እናደርጋለን፣ በቃ እንሰራለን በደንብ ብዬ እኔ ሬዲዮ እጠብቃለሁ። ከዛ ስጠብቅ በቃ በዚህ መሀል ጊዜያቶች ሄዱ። ሆቴሉ ላይ እኮ 2 ወር ነው የተሰራው እኮ ሲጀመር። 4 ወር ያልኩትኝ እኮ 2 ወሩ እኮ ዩቲዩብ ላይ ነው። Even ዩቲዩቡ monetization ምናምን እስከሚጀምር ድረስ watch hour ኡ ራሱ አልሞላም ነበረ። ያ ያ ተጨማምሮ ነው 4 ወር የሆነው እንጂ 2 ወር ነው ከእሷ ጋር personally። እኔ personally ራሱ እኮ አላውቃትም ነበር። Even እኔ ሚዲያ ላይም አላውቃትም ነበር በፊት።
So አሁን finally በቪዲዮ ገብተህ ምናምን live ላይ ምናምን ወይ ነገ ጠዋት እናወራለን። ምክንያቱም አሁን ረጅም ሰዓት ስለተቀመጥን ዋናው solution ዞሮ ዞሮ ዕዳም ካለባት ምንም ካለባት ለገባችበት ነገር መከራ ውስጥ የገባችበት ብዙ step አለ። አንደኛው account ቷንም መልሰህላት የዩቲዩቧን በትክክል ተሰነባብታችሁ የምትነጋገሩባቸውን ነገሮች ተነጋግራችሁ ማገዝ ካለብህም እንደ አንድ እህት የገባችበትን ነገር ሰምተሃል። Almost ብዙ ሚሊዮን ብር ዕዳ አለባት። ማገዝ ባለብህ ግን ነገር አግዛት እንትን ማለት አለብህ አይደል?
ብር ዕዳ አለባት አልኩህ።
እ?
ስንት ብር ዕዳ አለባት አልኩህ?
ዕዳ ያለባት፣ ጠቅላላ ዕዳ ያለባት ስንት መሰለህ? 5,724,745 ብር ዕዳ አለባት።
የመኪናን ጨምሮ
እ?
የመኪና ጨምሮ።
መኪና normally የመኪና ሶስቱም መኪና already ሁለቱ መኪና የኪራዮች ናቸው፣ የራሱ አይደለም። ታውቃለህ ይሄንን በወር 50 ሺህ ብር ለአንዱ መኪና፣ በአንደኛው ደግሞ 30 ሺህ ብር እየከራየች ነው የምትከፍለው። ታውቃለህ ይሄንን?
እሷ ግን ስትገናኝ ከ3 ወር በኋላ ነው የነገረችኝ።
ከ3 ወር በኋላ ነው የነገረች። ያ ብቻ ሁለቱ የኪራይ ናቸው። አንዱን ዲዛይር ከአዋጭ ብድር የተበደረችው ነው። 700 ሺህ ብር ከፍላ ቅድመ ክፍያ አጠራቅማ 2.1 ሚሊዮን ዕዳ አለባት። ወደ 400 ሺህ ብር ደግሞ 8 ወር ሙሉ ያልተከፈለ ዕዳ አለባት እና አሁን ያለባት ዕዳ ጠቅላላ 5,724,745 የኢትዮጵያ ብር አለ።
ይኸውልህ፣ አንድ ጥያቄ ልጠይቅ።
እሺ።
ማንም ሰው እኮ ገንዘብ ካለ ቢዝነስ መጀመር ይፈልጋል አይደል?
አዎ።
ሁላችንም ቢዝነስ እንዳንጀምር እኮ የሚይዘን ገንዘብ ነው አይደል?
አዎ።
ገንዘብ አንሰራም፣ በቃ አቅማችንን አውቀን መቀመጥ እንኳን አለብን። ስለዚህ ገንዘብ ሳይኖራት እንደዚህ አይነት ነገር ውስጥ የገባችው ራሷን
ያ እሱ እኮ አሁን ችግሯን
ተስፍሽ፣ የመራት እሱ ነው የመራት። አሁን በተናገረው ዝም ብለንም አናልፈውም። አንደኛ መጀመሪያ ስትጀምር እች ልጅ ብር እንደማትሰጥ፣ 20 ሺህ ብር እንኳን እንደሌላት እያወቀ በ50 ሺህ ብር ወይም በ30 ሺህ ብር ብሎ 50 ሺህ ብር የደረሰው እሱ ነው። ሰይፉ ጋር ስትቀርብ የሆቴሉን የመራት እሱ ነው። ብር እንደሌላት እንኳን እያወቀ ሆቴሉን suggest ያደረግኳት እኔ ነኝ ብሏል። ገንዘብ እንደሌላት እያወቀ እች ልጅ መፈመስ ወይም ደግሞ መታየት እንደምትፈልግ ስላወቀ ከጀርባ ሆኖ ሲመራት የነበረው እሱ ነው። ተጠያቂው እሱ እኮ ነው። መንገድ ሲመራት የነበረው ሌላ ሰው እኮ አይደለም። እሱ ነው አይደለ እንዴ ለዚህ ተጠያቂ የሚሆነው? ብር ሳይኖራት ብሎ ለምን ይላል?
Okay፣ የምርቃቱ ቀን የወጡ ብድሮች እና የተገዙት ነገር ከአቅም በላይ ሆነው እነሱ ሂሳቦች የመጡት 1,391,400 ነው። እና እንግዲህ እዛ 1,391,400 ብር የዚህ አዲሱ ሆቴል ምርቃት ቀን የወጣ ብር ነው። So ስለነዚህ ሂሳብ የምታውቀው ነገር አለ?
እንኳን እኮ ሂሳብ ጋር ምንም የሚያገናኝ ነገር የለም።
ማኔጀር ሆነ ወንድሜ ከሂሳብ ጋር ምንም የሚያገናኝ ነገር የለም።
በስም ማኔጀር አሪፍ ምንም አይነት
ድምፅህ ርቋል ወንድሜ።
እሷ ጋር ስራ እንደገና ተኛ መታ ከለመነችን።
ድምፅህ ርቋል፣ ይቆራረጣል ወንድሜ።
ይኸውልህ አሁን እኮ ይኸውልህ ይሰማል።
አዎ፣ አሁን ይሰማል። እሺ።
እውነታ ፈልጋችሁ የሆነ አሁን የደወላችሁልኝ እውነታ ፈልጋችሁ ከሆነ ትክክለኛውን ነገር እየነገርኳችሁ ተረዳኛ። እኔ አሁን ብመልስም ባልመልስም እኮ ለእኔ ምንም የሚጨምረው የሚቀንሰውም ነገር የለም። ግን እውነታ ማወቅ ፈልጋችሁ ደውላችሁልኝ እውነታውን መናገር ስላለብኝ ህሊናዬን ስለሚጠይቅ።
በነገር ላይ አነጋገርን ያሳመርክ የመሰለ የምትናገረው ሁሉ የተሳሳተ ነገር ነው። 22,000 ሰው አክብሮህ የደወለው አንተም አክብረህ መመለስ አለብህ። በነገር ላይ 22 ከአንተ ይልቅ እኔ 22,000 ሰውን ነው ማከብረው። በምን አይነት የእውቀት ልክ ላይ እንዳለ ማን እንደሚከታተለኝ ስለማላቅ ማለት ነው። 22,000 ሰው ሲከተልህ በእንደዚህ አይነት ንቀት ይመለከታችኋል፣ እንደዚህ ታደርጋላችሁ፣ እሷን በህግ ይዣለሁ፣ እንደዚህ እንደዚህ አይደለም። እኛም ከምናውቀው ከምናምነው እምነት ነው እየጠየቅን ያለ ነው እንጂ አንተን እያሳነስን እየሰደብን ችግር አለብህ፣ ሌባ ነህ፣ አጭበርባሪ ነህ እያልን ምናምን አይደለም። ገባህ አይደለ? So በዛ ልክ እንትን አታድርገው፣ value አትስጠን። አሁን ያለውን ነገር ይሄ ይሄ ነው በቃ ይኸው ማኔጀር
አዎ፣ ግን አይ
title ኡን ወስደህ ተባል no በቃ ምንም የሚመለሰው ነገር አጥጋቢ ስላልሆነልኝ ነው ወንድሜ፣ ከትልቅ ይቅርታ ጋር ማለት ነው።
ስትለኝ ምን አልኩ?
እሺ።
ማኔጀሩ ይምጣና ያብራራልን ያልኩበት ዋናው ምክንያት ህዝቡም እንዲያውቅ ስለምፈልግ ነው። ማኔጀሩ ጋር የብዙ ጥያቄዎች መልስ የብዙ የህዝብ ጥያቄም ስላለ ነው፣ ዩቲዩቧንም ጭምር። ማኔጀሩ ይምጣ ብዬ ማኔጀሩ ይጠራ ያልኩበት ምክንያት ወንድሜ እየሰማኝ ከሆነ ከአንተ ጋር በጣም ብዙ መረዳት ማወቅ የምንፈልጋቸው ነገሮች ስላሉ ነው። ለዛ ነው ማኔጀሩ እዚህ ጋር ይምጣ ያልነው። ብዙ ለህዝቡ እዚህ ጋር ላለ 24 ሺህ almost 23 ሺህ ሰው መልስ የሚሆን ነገር አንተ ጋር ስላለ ነው። ከአንተ መስማት የምንፈልገው፣ ማጣራት የምንፈልገው፣ ማወቅ የምንፈልገው ነገር ስላለ ነው። By the way በአንተ ብቻ አይቆምም። አንተና እሷን ያገናኛትንም ሰው በዚህ ሁሉ ኪሳራ ውስጥ ስትወድቅ የቅርብ ሰው ከሆነ ቤተሰብ እየጠየቅንክ ስለሆነ አክብረክ መልስልን። I'm the one እኔ ነኝ እንድትጣራ የፈለኩትኝ። ቀጥሎ ደግሞ አንተና እሷን ያገናኘውን ሰውዬ ደግሞ ማወቅ እንፈልጋለን። ይሄ ሁላ ነገር ሲፈጠርስ ዘመድ ከሆነ እንዴት ዝም እንዳለ ለህዝቡ እንዲያብራራልን ስለፈለግን ነው። መቀጠል ትችላለህ።
እሺ፣ disrespect ካደረኩ በጣም ምናልባት እሺ ስላልመሰለኝ ነው። በጣም
ችግር የለም ወንድሜ፣ ግልጽ ሀሳብ።
በቃ ጥያቄ ጠይቁኝ እመልሳለሁ። ችግር የለውም።
Yeah፣ አሁን ጉቺ የጠየቀች ነገር ምንድን ነው? At least manager ሆነ እነዚህን ነገሮች እንደዚህ ስትወድቅ የሚያገናኛችሁ ሰው የት ነበረ? ለምንድን ነው ማገዝ ያልተቻለው? እውነት ለመናገር ቲጂ የአነጋገር ችግር እንዳለባት በነገር ላይ
ቼኮቹ ላይ እሷ ስትፈርም፣ የኔ ጥያቄ በደንብ እየሰማኝ ከሆነ በማኔጀርነት 4 ወር ከቲጂ ጋር ከሰራክ፣ ቲጂ አንድ ወሯ ነው ቼክ ካወጣች፣ ለተለያዩ ወጪዎች ቼክ እየቆረጠች ትሰጣለች። ተስፍሽም ሄዶ ባየው ለምን እንደከፈለች፣ ለምን እንደ ቼኩን እንደቆረጠች ለማስታወስ የሚቀረው ኮፒ ላይ እንኳን ከብሩ amount ውጪ ምንም ነገር የለም። አንተ ደግሞ as a manager ከእሷ ጋር ሰርተካል። እነዚህን ነገሮችም check አላደረክላትም። ሀሳቡንና idea ውን ከሰይፉ ፋንታሁን show ጀምሮ አብረዋት ሰዎች እንዲሰሩ ጥያቄ እንድታቀርብ የነገርካት አንተ ስለሆንክ፣ so እዛ ላይ እሷ ይሄንን ጥያቄ አቅርባ ጥሪ አድርጋ ሰዎች ሲመጡ already ብር እንደሌላት ወይም ደግሞ በአንተ አነጋገር ጉራ ብቻ እንደሆነች አውቀሃል። So እያወቅ እዚህ ሁላ ኪሳራ ውስጥ እኔ አሁን አንተን የተረዳሁክ ወደ ውድቀቷ የምትሄድበትን መንገድ ነው manage ያረክላት፣ የምትተርፍበትን መንገድ። እቺ ሴት already ብር እንደሌላት ካወቅ እዚህ ሁላ ኪሳራ ውስጥ ስትገባ no ብለክ መውጣት፣ 4 ወር አብረሃት ስትቆይ በዚህ ሁላ ኪሳራ ውስጥ ነው እቺ ሴት ያለፈችው። ምንም manage አድርገህ ያስተካከልከው ነገር የለም። On the top of that ስለ ዩቲዩቧ ያለ እሷ እውቅና even password ዷን ቀይረሃል። Which is በሌላ ጥያቄ የምንመጣበት ነገር ነው። At least የቼኳ ላይ እንኳን የትኛው ዕዳ ለየትኛው የተቆረጠ እንደሆነ ኮፒ ላይ እንኳን እንድታስቀምጥ manage አላደርካትም፣ አልነገርካትም። ቼኩን የጻፈችው እሷ ነች። እሱም blame ልናደርግክ አይደለም። At least ግን ኮፒው ላይ ተስፍሽ በአይኑ ያየው ነገር ነው። ወደ 20 ቼክ ስትፈርም አንዱም ላይ ከ amount ኡ ውጪ የምን እንደሆነ እንኳን አይታወቅም። እቺ ሰው ትረሳለች፣ የእውቀት ማነስ አለ። አንተ ደግሞ እንዳልከው professional ነክ፣ በ hotel management ምሩቅ ነክ። ስለዚህ እንዴት ነበር deal ስታደርግላት የነበረው እስካሁን?